ይቅር ስላልከኝ ነው፣
ይቅር ስላልከኝ ነው የኔ መቆሜ።
ደግሞ እንዳልፈርድ እርዳኝ።
ጴንጤ ነሽ?
አዎ።
ጴንጤማ በደንብ ጥሩ ዘፋኝ ነው።
ወንድማችን አኬ፣ እንግዲህ ጥያቄህን ምርመራህን በዚሁ ከቀጠልክ ያው መጨረሻ ኢስላም እንደምትሆን።
የኢዩ ጩፋ ጉድ ተጋለጠ። ይሄንን ቪዲዮ
ወስናለሁ፣ ወስኛለሁ። Welcome ብለናል።
እኔ ከተመለስኩ 1 ዓመቴ ነው።
እንደ ቸርነት።
ይሄ የገማ የወረደ የተላ አስተሳሰብ የሚያስበው አስተሳሰብ ነው። የሰው እምነት አትንካ። እኔ እምነት ላይ እንዲደረግ ማልፈልገውን ነገር የሰው እምነት የምታደርጉ ሰዎች በጣም ነው የምጠላው። በቃ እውቀት ካላችሁ በእውቀት አስተምር፣ ሰውን አምጣ። በተረፈ ግን እንደዚህ ቁርአን ማቃጠል፣ በታቦት ላይ ሙድ መያዝ፣ በተለይ እነዚህ አንዳንድ መናፍቃን እነዚህ በጣም እቺ ማተብ የላትም፣ ኦርቶዶክስ አይደለችም። የሰው እምነትን አትንኩ። ድንጋይ ናችሁ እንዴ? አለማሰብ ነው። እውቀት ካለሽ በእውቀት ልካችሁን ነው ማስገባው። እግዚአብሔር social media ላይ ሲያስጠሉ።
ሰላም የተወደዳችሁ የኬፋ ቲዩብ ቤተሰቦች፣ ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። ሁላችሁም እንግዲህ ቪዲዮአችንን ከመጀመራችን በፊት እንኳን ለአብይ ጾም መግቢያ አደረሳችሁ። ዛሬ እንግዲህ እንደምናውቀው የመጀመሪያው ሳምንት ዘወረደ ይባላልና እንኳን ሁላችሁም ለአብይ ጾም አደረሳችሁ እያልኩኝ comment ላይ እናንተም እንኳን አደረሳችሁ ማለታችሁን አትርሱ። በዛሬ ቆይታችን እንግዲህ በጣም ብዙዎችን ያነጋገረውና የተዋሕዶ ልጆችን ያስቆጣው የሶፊያ ሽባባው መዝሙር ነው። የዲያቆን አቤል መክብብን እንግዲህ ይቅር ስላልከኝ ነው የሚለውን መዝሙር ዘምራ እንግዲህ በጣም ብዙ ኦርቶዶክሳውያን እንግዲህ ኧረ እባክሽ መዝሙሩን ዘፈንሽው እያሉ ሀሳብ ሰጥተዋታል። በዛሬው ቆይታ ለምንድን ነው የዘመረችው፣ መዝሙሩስ ምንድን ነው የሚለውን የማስመለከታችሁ ነው የሚሆነው። እንዲሁም ፓስተር እዩ ጩፋ ከስንት ዓመት በፊት የሰራው እንግዲህ አንድን ቄስ አስቀምጦ ሃይማኖታቸውን አስቀይሯቸው ነበረ። እንግዲህ እነዛም ቄስ ወጥተው በመጨረሻም እዩ ጩፋ ለአንድ ዓመት ቤት ቆልፎብኝ ቁጭ ብዬ ነው እንጂ እኔ ሃይማኖቴን አልቀየርኩም፣ ለመላው ሕዝበ ክርስቲያን ይቅርታ መጠየቅ እወዳለሁ ሲሉ ያስተላለፉት መልእክት አለ። እሱንም የማስዳሰሳችሁ ነው የሚሆነው። ለዚህ ቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ለምለቃቸው ቪዲዮዎች ማግኘት ትችላላችሁ። የዛሬው መረጃችን ብዙዎች ጋር ደርሶ ቪዲዮን እንዲያገኙት like በማድረግ እንጀምር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل للمطففين። እኔ አሁንም ድረስ እስልምናን አከብራለሁ፣ ነቢያቸውንም አከብርላቸዋለሁ፣ ግን አላምንበትም። ወጥቻለሁ። ስለወጣው ግን ረግጠዋለሁ፣ እሳደባለሁ ምናምን ማለት አይደለም። አከብርላቸዋለሁ። አሁንም ነገም ወደፊትም እምነታቸውን አከብራለሁ። ግን ላምንበት ልኖረው ህይወት ይሆነኛል የሚለው ነገር የለም። ትክክል ነው ወይ እምነቱ ትክክል ነው አይደለም ብሎ ሰው ከጠየቀኝ ግን ትክክል አይደለም ነው የምለው።
ወንድማችን አኬ፣ እንግዲህ ጥያቄህን ምርመራህን በዚሁ ከቀጠልክ ያው መጨረሻ ኢስላም እንደምትሆን ምንም ጥርጥር የለኝም።
እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ የለብኝ። እንደዛ አይደለም።
ለአንተም ለእናንተም ጥያቄ አለኝ። ለብዙ ዓመታት ስትማሩበት የነበረው መጽሐፍ፣ ብዙ ሰው ሲያነቡና ሲማርበት የነበረው መጽሐፍ ዛሬ ድንገት ተነስቶ ይሄ መጽሐፍ ትክክል አይደለም፣ እኛን አይወክለንም ብሎ መናገር አግባብ ነው ወይስ ደግሞ ትክክል ያልሆነው አሁን ነው ወይስ ድሮ ነው? ከድሮም ጀምሮ ደግሞ ትክክል ካልሆነ፣ ከድሮም ጀምሮ ልክ ያልሆነ መጽሐፍ እንግዲህ ካነበብክ ከሃይማኖት ጋር ሳይጋጭብህም ወይ? ይሄ ነገር እንዴት ታየዋለህ? እስኪ ብትመልስልኝ ደስ ይለኛል።
እንደተመለከታችሁት ነው። ሰሞኑን ወንድማችን አኬ እንግዲህ ትንሽ እረፍት በሚል ከሚዲያው እንደጠፋ የሚታወቅ ነውና በጣም ብዙዎችም ይህንን ሀሳብ እያነሱ እንግዲህ መጽሐፍትን እየመረመርክ ነው፣ ስለዚህ መጨረሻ በዚህ በእስልምና ውስጥም እንዲሁም ፕሮቴስታንት ይሆናሉ የሚሉ በጣም ብዙ ድምጾች እየተሰሙ ይገኛሉና ኦርቶዶክሳውያን ደግሞ የጀመሩት challenge አለ። አኬን 1 ሚሊዮን ለማስገባት እንግዲህ በጣም ብዙዎች እየተረባረቡ ይገኛሉና የአኬ መጥፋት ሃይማኖት የሚያስቀይረው ነገር አይደለም። ግልጽ ነው የተናገረውና እንግዲህ በአገልጋዮች ላይ ያላደረጉትን አድርጓል ተብለው የስም ማጥፋ ዘመቻ እንደተጀመረባቸው ብዙዎቻችሁ የሰማችሁት ነው ብዬ አስባለሁኝና አሁንም ግን ከዚህ ቤተ ክርስቲያን ሊያስወጣን የሚችል ምንም አይነት ነገር የለም። ምክንያቱም ዋናው መሰረታችን መጽሐፍ ቅዱስ ነውና እንግዲህ አኪ ይህንን ከመረመረ እስላም ይሆናል እያለ ሲናገር ነበረና የአለማወቅ ነው የሚሆነው እንጂ የመመርመር ውጤት እስላም ያደርጋል ብዬ አላስብም። እኔ በግል የምረዳው ነገር ያንን ነውና የኢየሱስ ክርስቶስን አምላክነት መጽሐፍ ቅዱስ ብቻ ሳይሆን ዓለም ራሱ ትመሰክራለች።
ይሄ ግልጽ የሆነ ነገር ነው። ለማንኛውም እንግዲህ መመርመር ትልቅ ወደ ቅድስና የሚያደርስ ነው እንጂ ጭራሽ ወደታች የሚያወርድ ነው ብዬ አላስብም። ለማንኛውም ወንድማችን አኪ በቅርቡ ይመለሳል ብለን በጣም ብዙዎቻችን ተስፋ እናደርጋለን። በእዩ ጩፋ አስመልክቶ እንግዲህ ብዙ መነጋገር የነበሩ ነገሮች ነበሩ። ቄሱ ማን ነው የሚለውን አንዳንድ ቪዲዮ ላስመልክታችሁ።
የኢዩ ጩፋ ጉድ ተጋለጠ። ይሄንን ቪዲዮ አምስት ጊዜ copy link ሳታደርጉት እንዳታሳልፉት። አይተን እንመለስ።
ፀሐይ ናፍቆኝ ያው አንድ ዓመት ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም። እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠሁት እነሱ ጋር ሌላ ቦታ ነው።
እንዳያችሁት ነው፣ ሰውን ማሰር ጀምሯል። ይህንን ሰውዬን የሁላችሁም ታውቃላችሁ። ከአንድ ዓመት በፊት ቆሞስ ነኝ ምናምን ብሎ እዛ ጋር ተናዞ ነበር። ስለዚህ አሁን ይኸው እስካሁን ድረስ አስሮት ነው ያለ። እናንተንም እንዳያስር እግዚአብሔር ይርዳችሁ። ቢንጎ።
እኚህን አባት አስታወሳችኋቸው?
በል ወስናል።
ወስኛለሁ።
Welcome ብለናል።
ብዙ ጊዜ ለፍቻለሁኝ፣ ያልተሳካልኝም ዛሬ ላይ የተሳካልኝ። በኦርቶዶክስ ውስጥ እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁና ኢየሱስ በምሰብክበት ጊዜ ጴንጤ ነው መናፍቅ ነው እያሉ ብዙ ተሰቃይቼ ታስሬም አለሁ።
ማታ ደግሞ ይሄንን interview
በይፋ ከተመለስኩኝ፣ እኔ ከተመለስኩኝ አንድ ዓመቴ ነው። በግልጽ በውስጤ ማለት በህሊናው ጭራሽ ቀኖና ላይ ስግደት እየሰገድኩኝ እውነት እናቴ ቅድስት ድንግል ማርያም እውነት ከልጅሽ አማልጂኝ እና ንገረፊ ነገር ለማ አንቲ መሐርክኒ ዘይኮነ
እና ማታ ቪዲዮውን ሳየው ብዙ አይነት ስሜት ነው የተሰማኝ። ምክንያቱም እዩ ጩፋ ጋር ሄደው ባደረጉት ነገር ብዙዎቻችን ተበሳጭተን ተናደን ነበረ ምናምን እና እንደውም ረስተናቸው ነበር። አሁን ደግሞ ትላንት ይሄንን ቪዲዮ ሳይ ሌላ ዝብርቅርቅ ያለ ስሜት ነበር የተሰማኝ። ከዛ ግን ወደ አይምሮዬ ምን መጣ? ምን አገባህ የሚል ማለት ነው። ምክንያቱም እሳቸው በምን intention እንደተመለሱ እግዚአብሔርና እሳቸው ነው የሚያውቁት፣ ውስጣቸውን የሚያውቀው እግዚአብሔር ስለሆነ ማለት ነው። የምር ግን ተሰብረው የምር ተጸጽተው ከሆነ የተመለሱት እስቲ ደግሞ በጸሎት ብቻ ማሰቡ ይሻላል ብዬ አሰብኩኝ ነው እግዚአብሔር እንዲያበረታቸው። ምክንያቱም ማንም ሰው የሆነ ታሪክ አለ አይደለ? ልጅ ከአባቱ ድርሻዬን ስጠኝ ብሎ ተካፍሎ ከሄደ በኋላ ያንን የወሰደውን ብር ጨርሶ ተጎሳቅሎ ተርቦ ሲመጣ አባት የወሰደውን ድርሻውን ምናምን ሁሉ ረስቶ ልጄ የተመለሰልኝ ብሎ በደስታ ነው ያቀፈውና እንደ አዲስ አልብሶት አብልቶት ምናምን እንደ አዲስ የመጀመሪያ ክብሩን የልጅነት ክብሩን የመለሰለትና ወንድሙ ግን ተናዶ ነበር ይላል። እና እንደዛ እንደሚናደደው ወንድም አንሁን። ምክንያቱም ሀብቱም ንብረቱም መስጠቱም ሁሉ ነገር ከአባት ስለሆነ ማለት ነውና መድኃኔዓለም ከተቀበላቸው ይቅርታቸውን እንግዲህ የሚቀበለው መድኃኔዓለም ነው። እኛ ምንድነው እንግዲህ ያጽናቸው በቤቱ እያሉ መቀጠል ነው። ለእኛም ለምእመኑ ፈታኝ ነው አውቃለሁ። አንዳንድ ሰዎችም comment ላይ በንዴት ብዙ ነገር ስትሉ አይቻለሁ እና እስቲ እንግዲህ እንተዋቸው። ያው እንደ አባት ልጅነትንም የሚሰጥ እሱ ስለሆነ የምር ከልባቸው ተሰብረው ተሰምቷቸው ከሆነ የተመለሱት እስቲ ደግሞ ደስ በሚል አገልግሎት ብናያቸው ብዬ ምኞቴ ነውና አንዳንዶቻችን እንድንቆጠብ ነው። እንደው እኛም ኃጢአት ውስጥ እየገባን ስለሆነ ነው ፈራጅም ሁሉ እያደረጉ ነው ሰዎች ነንና እነሱም ሰዎች ናቸው፣ እኛም ሰዎች ነንና ነጋችንን እኛም አናቅም ምን እንደምንሆን። ስለዚህ ከልባቸው የእውነት ከሆነ የተመለሱት እንግዲህ መድኃኔዓለም ልባቸውን ይጠብቅ። ከዚህ በኋላ እንግዲህ ደግሞ ፍሬ የሚያፈሩ አባት ያደርጋቸው ለማለት ነውና መልካም ቀን።
ቪዲዮ እንደተመለከታችሁት ነው ስለ እዩ ጩፋ ከዓመት በፊት ሁላችሁም እኚህን ቄስ ታውቋላችሁ ብዬ አስባለሁኝና ብቻ በጣም ብዙዎቻችን ብዙ ነፍሳት ለመጥፋት ምክንያት ሆነናል ብዬ አስባለሁኝና እርግጥ ነው የእነዚህን አባት የሚያውቀው እግዚአብሔር አምላክ ብቻ ነው። የእውነት ልባቸው ተሰብሮ ተመለሰ አልተመለሰ የሚለውን እግዚአብሔር ነው የሚያውቀው። እኛ ግን አሁንም ቢሆን በወንድማማቾች መካከል ጸብ እንዳይዘራ ሁሉንም በመልካም አድርጎ እንደተባለው የሚመጡትን ሁሉ ቤተክርስቲያንን ፈልገው በፍቅር ነው የምንቀበላቸው። ሌላውን ነገር ለእግዚአብሔር ነው። ፍርዱንም ጽድቁንም እንቶ ለሱ ነው የሚያጸድቅም የሚኮንንም እሱ ስለሆነ ስለዚህ ለእግዚአብሔር ነው ሁሉንም ነገር። እኛ ግን ያለን አማራጭ መቀበል ነው። ምክንያቱም እኛም በዚህ ቤተ ክርስቲያን ውስጥ ሃይማኖታችን እንኳን ባንቀይር ኃጢአታችን ተሸፍኖልን የቆምነው ብዬ አስባለሁኝና ስለዚህ ሲመጡ መቀበል ነውና ጭራሽ እንዲመለሱ መገፋፋት መልካም ነው ብዬ አላስብም። የእውነት ግን እኚህ አባት ልባቸው ተሰብሮ ወደ ቤተ ክርስቲያን ከመጡ አሁን ካለነው በላይ ኦርቶዶክሳውያን በላይ የማይሆኑበት ምንም አይነት ምክንያት የለም። ምክንያቱም አጥፍቶ የመጣ ሰው በጣም ብዙ ነገርን ስለሚያውቅ እንደተናገሩ ነው ወንድማችን። እና ሉቃስ ወንጌል የተጻፈውን ያን የልጅ ታሪክ ታውቁታላችሁ። ከአባቱ ኮብልሎ ጠፍቶ ነው የተመለሰውና ስለዚህ ተሰብረው የሚመጡ ከልባቸው ከሆነ እኛ ካለን አሁን ካሉት ክርስቲያኖች በሙሉ ከፍ ነው የሚሉት ሁሉንም ነገር ስለሚያውቁት ብዬ አስባለሁኝ። ብቻ እግዚአብሔር አምላክ አሁንም ቢሆን ከልብ ያድርግላቸው፣ ንስሐቸውን የሚቀበላቸው። እናንተም የተሰማችሁን ነገር comment ላይ አስቀምጡ። እኛ ብቻ መቀበል ነው። ሃይማኖታቸውን ከቀየሩ ብዙ አነጋጋሪ ከነበሩ አንዷ የሳሚ እናት ነበረች። በመጨረሻም ለምን ኦርቶዶክስ ሆንሽ ተብላ ተጠይቃለች። የሰጠችው መልስ ላስመልክታችሁ።
በጣም ጥሩ ጥያቄ ነው ማሂዬ። አንቺም ለመስማት የጓጓሽ
ይመስለኛል። በጣም personally ም አልጠየቅኩሽም እና እዚሁ ነው የምሰማው። ለዛ ሁላችንም
በጣም በዚህ አጭር ሰዓት ውስጥ ብዙ ነገር አውርቼ አልጨርስም እና ደግሞም ገና ብዙ ነገሮች እየተማርኩኝ ስለሆነ detail መንፈሳዊ ማብራሪያ ውስጥ ባልሰጥሽም ግን reason ኤን ልንገርሽ። ይሄ ቋሚ church አልነበረኝም። በልጅነቴ church ነበር ያደግኩት። በልጅነቴ church ነበር ያደግኩት። ከዛ በኋላ ደግሞ ወጣት ከሆንን ካደግን ምናምን በኋላ ግን እንደዚህ ቋሚ church አልነበረኝም። አሁንም ቢሆን እኛ church ነች፣ አገልጋይ ነች፣ እኛ church ነች ሊለኝ የሚችል ሰው የለም። የትኛውንም እምነት መከተል እንዳለብኝ ግራ እየገባኝ ነበረ ላለፉት 6 እና 7 ዓመታት ማለት ነው። ላለፉት 6 እና 7 ዓመታት የትኛውም church አልሄድኩም።
Reason አለሽ ያልሄድሽበት?
አንዳንድ ጊዜ ስጋሽን ብቻ ሳይሆን ነፍስሽን የምታዳምጭበት ሰዓት ይኖራል እና መዘመር፣ መጸለይ ምናምን የሚናፍቅሽ ጊዜ ይኖራል። የዛኔ አባል ሳልሆን ግን በቃ መዘመር፣ worship ማድረግ ምናምን ስለምፈልግ እሄዳለሁ። አንዳንድ ቸርቾች እሄዳለሁ። ግን የዛ church አባል ሆኜ እዛ church ላይ settle አድርጌ ትምህርት እየተማርኩኝ እያገለገልኩኝ አይደለም። እንደነገርኩሽ ከልጅነቴ ፕሮቴስታንት ነኝ። ግን በእነዚህ አመታት ውስጥ የትኛውም church ውስጥ መታቀፍ አልፈለኩኝም። ያልፈለኩበት ደግሞ በጣም ብዙ reason አለኝ። ሰዎች አሁን ሃይማኖቴን ከቀየርኩኝ በኋላ ያንን በጣም የምትወጂውን ፖድካስቶች ላይ ተናግሬ ነበር ከዚህ በፊት። እግዚአብሔርን በጣም ነው የምወደው፣ በጣም ነው የረዳኝ። ማለት ኦርቶዶክስ ሆንኩ ማለት ከእግዚአብሔር ጋር ተጣላሁ ማለት አይደለም። ይበልጥ የምወደው ቦታ ላይ ነው የመጣሁት እንደው።
10 ጊዜ ደረትን ደቅተህ ተናገር ብላኛል። ቅር ይላችኋል። በስሏ ተመስላ በ8 ሰዓት ከሌሊቱ ቅር ይላችኋል። ያ መልእክት ስለታዘዝኩ እንጂ እናንተ ስለ ሆዴ ብዬ ለሌላ ጉዳይ አይደለም። ያን እመቤት ታውቀዋለች። ብዙ መናገር አያስፈልግም። ቁጠርልህ። ስጋ ቢወፍር ላፈር መልክ ቢያምር ለመቃብር። እስቲ ስጋ በሉ።
ስጋ።
ራግ ስጋ።
ስጋ።
ቢወፍር።
ቢወፍር።
ለአፈር።
ለአፈር።
መልክም።
መልክም።
ቢያምር።
ቢያምር።
ለመቃብር።
ለመቃብር።
ለምንድን ነው? ሁሉ ለመቃብር ነው። ነፍሳችን ግን ለእግዚአብሔር መሆን ይገባል። ዛሬ የመጣነው እኮ ለነፍሳችን ነው። ነው አይደለም? ነው አይደለም?
ነው።
እያንዳንዱ በቤት ተጎስቁሶ ወይም ደግሞ እንድትመጣ ተብሎ አዎ በሰው ዘንድ ይሆን አይደለም፣ የእግዚአብሔር ጥሪ ነው። ክርስትና ማለት ይሄ ነው። ስለዚህ 10 ስሞላ ተው በሉኝ። እሺ እሺ፣ 10 ስሞላ ተው በሉኝ። ከ10 በኋላ 10 10 ጊዜ እንጂ አልታዘዝኩም። ስለዚህ በእመቤቴ ሃይማኖቴን እወዳታለሁ። መናፍቅ እንኳን ድንግል ማርያም ሲሳደብ ዝም ማለት አለብን? ሚካኤልን ክርስቶስ ያከበራትን ሲያዋርድ እስቲ ኢየሱስ በሉ።
ኢየሱስ።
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 ድንግል ማርያምን።
ድንግል ማርያምን።
ይወዳታል።
ይወዳታል።
ከሰዎች በላይ።
ከሰዎች በላይ።
ክብር ሰጥቷታል።
ክብር ሰጥቷታል።
እስቲ የመናፍቅ አይን እንደው ደም ይሁን። አዳራሽ ገብቶ እየጮኸ የሚያመጣው ለውጥ እናያለን እናያለን። ችግር የለም። እኔ ደግሞ እውነትን እየተናገርኩ እስከ መቃብር ቆያለሁ። እንኳንስ በሰው ሃይማኖት ልክድ እዚች ጋር በሰይፍ እንድች አደርግሃለሁ ካድ ቢለኝ እታረዳለሁ እንጂ አልክድም። ሃይማኖት ግን ጠብቅ። በዱከም፣ በደብረ ዘይት፣ በሞጆ፣ በቆቃ፣ በዓለም ጤና፣ በመቂ፣ በዝዋይ፣ በቡልቡላ፣ በአርሲ ነገሌ፣ በሻሸመኔ፣ በአላባ፣ በአርባ ምንጭ፣ በሐዋሳ፣ በይርጋለም፣ በአለታ ወንዶ፣ ቦሬ፣ ክብረ መንግስት፣ ሻኪሶ፣ ነገሌ ቦረና፣ ዲላ፣ ያቤሎ፣ ሀገረ ማርያም፣ ናዝሬት፣ አሰላ፣ አሰበ ተፈሪ፣ ክርስቶስ ሰምራ፣ ባህር ዳር፣ ቁልቢ፣ ግሸን፣ አክሱም ጽዮን፣ ደብረ ዳሞ የተንከራተትኩት የድንግል ማርያም ትእዛዝ መጥቶብኝ እንጂ ከመሬት ተነስቼ አይደለም። ለድንግል ማርያም ክብርና ምስጋና ይሁን።
አሜን።
አሜን በሉ።
አሜን።
ሃይማኖትህን ጠብቅ እንዳትሆን መናፍቅ። ሚካኤልን ክርስቶስ ይወደዋል። ኪዳነ ምሕረትን ክርስቶስ ይወዳታል። ገብርኤልን ክርስቶስ ይወደዋል፣ ያከብረዋል። ገብርኤል አምላክ ነው አላልንም። ኪዳነ ምሕረት ፈጣሪ ናት አላልንም። እናታችን ናት ብለናል፣ አናፍርም። የረድኤት የበረከት እናት ናት ብለናል፣ አናፍርም። ኢየሱስም አያሳፍረንም። እስከ ነገር ኢየሱስ በሉ።
ኢየሱስ።
እንደ ሰዎች አይደለም፣ ሰዎች እንደሚሉት አይደለም፣
እንደ ሰዎች አይደለም፣ ሰዎች እንደሚሉት አይደለም።
አያሳፍረንም።
አያሳፍረንም።
በስልጣኑ በፈቃዱ ሁሉን ያደርጋል።
በስልጣኑ በፈቃዱ ሁሉን ያደርጋል።
በፈቃዱ በስልጣኑ ከድንግል ማርያም ስጋ ለብሶ ተወለደ።
በፈቃዱ በስልጣኑ ከድንግል ማርያም ስጋ ለብሶ ተወለደ።
ኦርቶዶክስን ካቶሊክን ክርስቲያን ተከታይ አማክሮ ነው? አማክሮ ነው?
አይደለም።
አማክሮ ነው አይደለም። ይሄን አስተውል። ቁጠር፣ የእናቴ ልጅ ቁጠር። እንግዲህ የተጣላ ታረቅ፣ የተጣላ ታረቅ፣ የተጣላ እቺ ስጋ ናት ከእግዚአብሔር ጋር የምታጣላ፣ ከነፍሳችን ጋር የምታጣላን እቺ ስጋ ናት። የሰይጣን፣ አዎ፣ የሰይጣን መግቢያ ምክንያት የሆነችው እቺ ስጋ ናት። እርስ በርሳችን አንድ እንዳንሆን፣ ለእግዚአብሔር ክብር አንድ እንዳንሆን ጠላት የሆነች እቺ ስጋ ናት። የተጣላ ታረቅ፣ ታርቀ ጸልይ፣ ጹም፣ አደራ የበላ መልስ፣ መልሰ ጹም ጸልይ፣ የበደልክ ካስ፣ መልሰ አዎ ጹም ጸልይ፣ ብትበደል ይቅር በል፣ ይቅር ብለህ ጹም ጸልይ። አሁን ነገ ጾምን ይገባል።
እንደተመለከታችሁት ነው። ባህታውያን እንግዲህ ባለንበት በተለይ በከተማ ውስጥ ይዘዋወራሉና ለብዙዎች ደውል ይሆናሉ። መምህራችን ዲያቆን ሄኖክ ኃይሌ በአንድ ወቅት ሲናገር እንግዲህ ስለ ቅዱስ ጴጥሮስ፣ ጴጥሮስ ጌታን ከካደ በኋላ ዶሮ ሲጮህ ነው ንስሐ የገባውና ዶሮ የተባለው እንግዲህ አሁን እኛ ባለንበት በጣም ብዙ ሰባኪያን ናቸው። ስለዚህ ስንት ዶሮ ሲጮህ ነው ንስሐ መገቡት ብሎ መምህር ዲያቆን ሄኖክ ኃይሌ ሲናገር ነበርና ዶሮ የተባሉትም እነዚህ ሰባኪያን ናቸው። በጣም ብዙ ጊዜ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያሉ ይናገራሉ። ስለ ቤተክርስቲያን ይመሰክራሉ። እኛ ግን ተግባር ላይ ዜሮ ነን። ብቻ እግዚአብሔር አምላክ አሁን ቢሆን ልቦና ይስጠን እላለሁኝ። አንድ ሁለት የምትዝናኑበትና ቁም ነገር የምታገኙበት ቪዲዮ አለ። እሱን ነገር ላስመልክታችሁ፣ ከዛ ወደ ሶፊያ እንዞራለን።
ጴንጤ ነሽ?
አዎ።
ጴንጤማ በደንብ ጥሩ ዘፋኝ ነው። አይተሽዋል? ጴንጤ ግን እኔ የለጠፍኩትን ወጥተሽ ነው። አንዱ እንዲህ ይላል፣ አንዱ ደግሞ እዩ ጩፋ እንደዚህ ወደኋላ እንደዚህ break ምናምን። አንደኛው ግን የተመቸኝ የቱ መሰለሽ?
እሺ።
ሁለት እግሯን እንዲህ አድርጎ ወደዚህና ወደዚህ አድርጎ፣ this is ጴንጤ style።
ኦርቶዶክስ ስለ ኢየሱስ እንዲህ አይነት መረዳት ያላት አይመስለኝም ነበር።
ልክ ነሽ። አብዛኞቹ በቤታቸው ያለውን እውነት ሳይረዱ በምክንያት በድንቅ ተአምራትና ጥቅማ ጥቅም ተስቦ ነው የሚነዱት። ነገር ግን ቅድስት ቤተ ክርስቲያን ከመሰረቷ እስከ ጉልላቷ ስብከቷ ኢየሱስን ነው።
ደስ ይላል። እስቲ ብዙ ጥያቄዎች አሉብኝና ቀስ እያልን እንነጋገራለን።
ደስ ይለኛል። ግን እኔ እጅግ ጥቂቱን የቤተ ክርስቲያንን እውነትን የነገርኩሽ። ተዝቆ የሚያልቀውን የእግዚአብሔርን ጥበብ ማወቅና መረዳት ከፈለግሽ ውድ መምህራን ስላሉ እነርሱ ጋር እንሄዳለን።
ምዕራፍ ለእንደኔ አይነቷ በጭፍን ለሚመራ እንኳ አንቺ ትበቂያለሽ። አንዳንድ ስለ ቅዱሳን፣ ስለ ምልጃ፣ ስለ ልሳንና መሰል ጥያቄዎች ማወቅ እፈልጋለሁና መጽሐፍ ቅዱስ ዘርግተን ብንወያይ ደስ ይለኛል።
ይህን እድል የሰጠን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሁን እንዴት ነሽ ግን እህቴ?
ልቤ የጠማውን የሕይወት ውሃ አግኝቶ ድርቀቱ ረጥቧል፣ ህመሙም ጠፍቷል። የማልገልጸው ሰላም ውስጤ ሞልቷል። ምሪ፣ ስለሰጠሽኝ መልካም ነገር ሁሉ አመሰግናለሁ።
የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን አሜን።
እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። ኢየሱስ የጌቶች ጌታ ነው።
By
ጾም ጸሎት ራሱ አንጀትን አስረህ አይደል፣ በ grace ነው፣ በጸጋ ነው። 40 ቀን አራበውም ኢየሱስ። በ40ኛው ቀን ነው የተራበው። 40ኛው ቀን ላይ ነው የራበው። 35ኛው ቀን ላይ የረሃብ ስሜት የለም። Grace አለ፣ ፍጹም angelic atmosphere አለ እንጂ ጨጓራ በሽተኛ እስክትሆን መጾም የለብህም። እኔ ብዙ እዛ church የማይመቸኝ የብልጽግና ነው ስብከታቸው የሚል ሰውዬ መኪና እየነዳ እኮ ነው እሱ ሲተቹ ሰምቻለሁ። ስለ ምግብ ነው እንዴ እዛ church ደግሞ የሚያስለቀቁት ሁሌ ቁስ ነው አቁሱ ማስለቀቀው። ስለዚህ don't pretend፣ እግዚአብሔር ጋር ማስክን አውልቀህ ነው መቀለል ቢል ኢየሱስ ጋር ልበለው እባክህ። ረሃብን ከቤታችሁ መታው። በዘመናችሁ ሁሉ አትቸገሩ። የማንም እጅ ላያችሁ ላይ አይቀመጥ። ይኸውልህ መጀመሪያ
ነው ደሜ። እኔ አሁን የደረስኩበት መጽሐፍ ቅዱስ የሚያስተምረው ነገር አለ። ጢሞቴዎስ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ሲናገር ጆሮቻቸውን የሚኮረኩሩ አስተማሪዎችን ለራሳቸው ያከማቻሉ ይላል። ለራሳቸው አስተማሪ ለራሱ የሚያከማቸው ማን ነው? ትምህርት የሚሰማው ሰው። እና የነዚህ የሐሰተኞች መኖርና የመብዛት ምክንያቱ የሐሰተኛው ምእመን መብዛት ነው። አሁን ግን ጦርነት የገጠምነው ከሐሰተኛ ሱፍ ከለበሰ ጠንቋይ ጋር ብቻ ሳይሆን ከሐሰተኛ ምእመናንም ጋር ጭምር ነው። ለሆዳቸው ያደሩ፣ ውሸትን መጋት የሚጀምሩ የሚፈልጉ፣ እየተደነሽ 100 ሚሊዮን ዶላር ይግባብሽ ሲባሉ ነፍሳቸው ሰማይ ደርሳ የምትመለስ፣ የስጋቸውን የሚፈልጉ የነፍሳቸውን የማይፈልጉ፣ እግዚአብሔርን ቃል ከማድረግ የበለጠ የእግዚአብሔርን ቃል ለፍላጎቶቻቸውና ለራሳቸው ስሜት በሚመች መንገድ እየጠመዘዙ ለስጋቸው ፍላጎት የሚያውሉ ምእመናን አሉ። አሁን እዚህ ጋር ገብታ ስትከራከር ዮናታንን ወዳ ለዮናታን ፍቅር ይዟት ከዮናታን ጋር ክብር ለአገልጋይ ክብር ይዟት አይደለም። በዮናታን አንደበት ውስጥ ለእሷ ጆሮ የሚስማማ የሐሰት ትምህርት ስላለ ነው እንዲቀጥልላት የምትፈልገው። እስራኤል ዳንሳን ደግፎ
በጣም እንግዲህ በፕሮቴስታንት ወንድሞቻችን ዙሪያ የሚነሳው ነገር ይህ ነውና ማለት ስለ ስጋ ነው በጣም ብዙ ጊዜ ተብሎ ግልጽ ነው የሚናገረውና ባናገኝስ ማለት ክርስቶስን ስናገኝ ብቻ ሳይሆን በማጣትም ውስጥ የሚመለክ አምላክ ነውና እርግጥ ነው በእግዚአብሔር ፊት ምንም አይነት ማክስ አያስፈልግም፣ ግልጹን መናገር ነውና ግልጹን ሲወራ ደግሞ ስለ ስጋ ሳይሆን ስለ ነፍስ ብቻ ነው የሚሰበከው ብዬ አስባለሁኝ። ለማንኛውም እንግዲህ 40 ቀን አልጾምም እያለ ሲናገር ነበር ፓስተሩ። ነገር ግን ዛሬ ደግሞ እኛ በጣም የምንወደው ጾም የገባበት ቀን ነው፣ ዘወረደም ነው። ሶፊያን ከመመልከታችን በፊት ዘወረደ ምንድን ነው፣ እንዲሁም በሰሚነሽ ገዳም ውስጥ ድንቅ የሆነ ተአምር አለ። እርሱን ነገር ላስመልክታችሁ።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴ የሚታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።
ይሄ መልእክት የሙስሊም ነው። አንዲት ሙስሊም እህታችን መተንፈስ አልችልም፣ ቀጠሮ ሐኪም ቤት ይዣለሁ፣ ነገር ግን በጎኔ እንኳን መተኛት አልችልም ነበረ። ስውሯ ማርያም ደጅ መጥቼ በጎኔ መተኛት ጀምሬያለሁ። ያ ቀጠሮ አለ። ቀጠሮውን ድንግል ማርያም ቀድማ እንድትገኝልኝ፣ ከዛ በኋላ ግን ሃይማኖቴን ሁሉ ቀይራለሁ። ድንግል ማርያምን እናታችሁን ከፍ አድርጋችሁ አመስግኑ ብላለች። የመልእክቷን አስላፍታለች።
በስውሯ ማርያም ገዳም ውስጥ በጣም ድንቅ ታምራቶች እየተደረጉ ነው ያሉት እና በጣም ብዙዎቻችንም በዚህ ሰዓት ከእመቤታችን እንኳን ከቅዱሳን ሕይወት ልንማር የሚገባው ነገር ምንድን ነው? ቅዱሳን በሕይወታቸው ጻድቁንንም ኃጥኡንም እኩል ነው የሚቀበሉ። ልክ እግዚአብሔር አምላክ ዝናብን ለኃጥአንም ለጻድቃንም እንደሚያዘንበው ሁሉ እኛም በሕይወታችን ልንማር የሚገባው ቅዱሳንን እንዲሁም ደግሞ ምንም የበደሉን ሰዎች እንኳን ብናገኛቸው በሃይማኖትም በዘርም በምንም ሳንለያያቸው እንደነርሱ መቀበል መቻል አለብን። ክርስትና ይጋባል ብለው እንግዲህ ይናገራሉ አባቶች እና ከኛ ሕይወት ሊማሩ የሚችሉት ነገር ይህንን ነው። ሁሉንም እንዳመጣጡ ልክ እንደ ክርስቶስ ኃጢአተኛም ጻድቅ መቀበል ነው እና ያም እንግዲህ ፍቅር ስናሳያቸው ስለ ሃይማኖትም ይረዳሉ። ብቻ አመኑም አላመኑም መልካም ነገርን ማድረግ ጥሩ ነው ብዬ አስባለሁ። አሁን ማሳያችሁ ሶፊያ ሽባባው የዘመረችው መዝሙር የማንን ነው? እናንተ comment ላይ ትመልሳላችሁ። ቪዲዮን ግን እኔ ላስመልክታችሁ።
ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ ደግሞ እንዳልፈርድ እርዳኝ በሰዎች ድካም፣ የዛሬን መቆሜ አይደለም በጽድቄ፣ እያነሳኸኝ ነው አይተህ ወድቄ፣ በፈረድኩበት ፍርድ እንዳይፈረድ አልሁን ፈሪሳዊ ወንድሜን ልውደድ። ጉድፉን አለ የወንድሜን በደል አለ በኔ ላይ ምሰሶን የሚያህል፣ ጉድፉን አለ የወንድሜን በደል አለ በኔ ላይ ምሰሶን የሚያህል። ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።
እንግዲህ ሶፊያ ሽባባው የዘመረችው ዲያቆን አቤል መክብብ ይቅር ስላልከኝ ነው የኔ መቆም የሚለውን በጣም ብዙዎቻችን የምንወደው ዘማሪ ነውና ከዚህ የምንረዳው እንግዲህ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን መዝሙር እንደምታዳምጥ ነው። እንግዲህ በመንፈስ ቅዱስ የተቃኙ መዝሙሮቻችን ራሱ በራሳቸው የቻሉ ስብከት ናቸው፣ ሕይወትን የሚገልጹ ናቸውና በእውነት ስለ ቤተክርስቲያን ዝማሬዎች ራሱ ማንሳት አንችልም። በቃ ስብከት ነው የሚመስሉት። ግጥሙን ዝም ብሎ ዜማውን ሳይሆን ግጥሙን እንኳን ዝም ብሎ ለሰማ ሰው በእውነት መዝሙሮቻችን ሁሉ የሚለውጡ ናቸውና ከዚህ የተረዳ ነው እንግዲህ የቤተክርስቲያንን መዝሙር እንድታዳምጥ ነው። እግዚአብሔር አምላክ ይመስገን። ትግፋበትና ወደ ትምህርትም ደግሞ ትቀላቀል። ይህም ብቻ ሳይሆን ልቦናም እንዲመለስ መጸለይ ነው የሚገባና በጣም ብዙዎች እንግዲህ ይህንን አስመልክቶ አይተው በሚዲያ ላይ መዝሙሩን ዘፈነችው እያሉ ሲናገሩ ነበርና ለእንደዚህ አይነት ነፍሳቶች መጥፋት ተጠያቂዎቹ እኛ ነን ብዬ አስባለሁ። የሆነ መልካም ነገር ስናይባቸው ማበረታታት ነው። እንዲህ አይዘመርም ነጠላ ብታደርጊ ወይ ትንሽ ትንሽ መልካም ነገሮችን እየሰጠን እንግዲህ ፍቅርን ማሳየት ነው። ልክ ሐዋዝ ሲመለስ ፍቅርን ስላየው ነው በጣም ገርሞኛል፣ በድሎ እንደወጣ ሰው አይደለም የተቀበሉኝ እያለ ሲናገር ነበርና ስለዚህ እንደዚህ አይነት መልካም ነገሮችን ስናይ ትንሽ comment እየሰጠን ብቻ እንዲገፉበት ማድረግ ነው። ያኔ መለወጥ ይቻላል ብዬ አስባለሁኝ። ብቻ እግዚአብሔር አምላክ ለመጥፋት ሳይሆን ለመዳን ምክንያት እንድንሆን ያደርገን እላለሁኝ። የዐቢይ ጾም እንግዲህ ገብቷል። ወንድማችን አንድ ያስቀመጠው ነገር አለ። እሱን ተመልክተን ሀሳብ ሰጥተን እንጨርሳለን።
ነገ የካቲት 17 ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት የጾመው ከሰባቱ አዋጅ አጽዋማት አንዱ የሆነው ሁዳዴ ወይም ደግሞ አብይ ጾም፣ በሌላ ስሙ ደግሞ 40 ጾም ተብሎ የሚጠራው ታላቁ ጾም ነው። አብይ የተባለ ራሱ መድኃኔዓለም ኢየሱስ ክርስቶስ የጾመው ስለሆነ ነው። ሁዳዴ የተባለ ደግሞ ሁዳዴ ማለት ሰፊ ሕዝብ ማለት ነው። ስለዚህ የጌታችንን ጾም ሁሉም ሕዝብ ሊጾመው የሚገባ ስለሆነ ሁዳዴ ተብሏል። አጽዋማትን በልምድ መጾም አልሰለቻችሁም? ስንፈልግ 6 ሰዓት፣ ስንፈልግ 7 ሰዓት፣ ስንፈልግ ደግሞ 8 ሰዓት መብላት አልሰለቻችሁም? ለመሆኑ አብይ ጾም እስከ ስንት ሰዓት ይጾማል? መጀመሪያውኑ ጾም ባንጾምስ ምን እንሆናለን? ብንጾምስ ደግሞ ምን እናገኛለን? ጾም ስለ ጾምነ ምን ጥቅም እናገኛለን? ስላልጾምንስ ደግሞ ምን እንጎዳለን? በዚህ ሳምንት ጾምና ጥቅሙን በተጨማሪም ደግሞ ከጾም ጋር ተያይዘው ያሉትን ለምሳሌ ጸሎትና ስግደትን እንዲሁም ደግሞ ምጽዋትን አድርገን ብናወራስ? አዎ፣ ከጾሙ ጋር አያይዘን ቅዳሴን፣ ቅዳሴ ማስቀደስን እንዴት ታዩታላችሁ? ንስሐንስ? በተጨማሪም ደግሞ ህልመ ሌሊት የገጠማቸው ወንዶች በዚህ ጾም ምን ምን ማድረግ አለባቸው? ስለ ህልመ ሌሊት ወይም ደግሞ ስለ ግብረ አውናን በደንብ እንነጋገራለን። ሴቶችስ ደም ሲፈሳቸው ወይም ደግሞ እርሳስ ሲገጥማቸው ምን ማድረግ አለባቸው? ምን ማድረግ የለባቸው? እሱንስ ብንነጋገር ምን ይመስላችኋል? አሁን ከላይ የጠቀስኩላችሁንና ሌሎችንም ሐሳቦች በሙሉ የቤተ ክርስቲያናችን የስርዓት መጽሐፍ ፍትሐ ነገሥት፣ ፍትሐ ሥጋዊ፣ ፍትሐ መንፈሳዊ እንዳለ አስቀምጦልናል። ጾም ማለት ክርስቲያን የሆነ ሁሉ ለተወሰነ ጊዜና በተወሰነ ሰዓት ከእህልና ከውሃ ተከልክሎ መቆየት ማለት ሲሆን ከዚህም ጋር ተያይዞ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እጅና እግርም ክፉ ነገር ከመስራት፣ በአጠቃላይ ከኃጢአት ስራ ሰውነትን መለየት ወይም ማራቅ ማለት ነው። ጾም ለምን ያስፈልጋል ካልነ ጾም ልጓመ ስጋ ነው። የሰው ልጅ ሁልጊዜም የላመና የጣመ እየበላ የሚኖር ከሆነ ኃጢአት ያጠቃዋል። ስለዚህ ፍትሐ ነገሥት እንዳለው ስጋዊ ፍትወታችንን እናርቅና እንገድበው ዘንድ ጾም ታዝዞልናል። እንዲሁም በምንጾም ጊዜ ረሃብን፣ ችግርን በደንብ እናውቃለን። ጾም መጾም ለምን ይጠቅማል ያልን እንደሆነ በጾም መንግሥተ ሰማያትን መውረስ እንችላለን። የሰላም አምላክ ኢየሱስ ክርስቶስ በወንጌሉ ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው ብሏልና በጾም በአገር ላይ የታዘዘ መቅሰፍትን ማራቅ እንችላለን።
ደግሞ ምሳሌ የነነዌ ሰዎች ናቸው። የነነዌ ሰዎች የዮናስን ስብከት ሰምተው ሀገራቸውን ከጥፋት አድነዋል። በጾም ሰይጣንን ድል መንሳት እንችላለን። መድኃኔዓለም ኢየሱስ ክርስቶስ በወንጌሉ እንዲህ አይነት አብሮ አደግ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሎ ተናግሯል። ጾም ከፈተናና ከመከራ ያድናል። ነቢዩ ዳንኤል በጾም ከአናብስት አፍ ድኗል። ሶስናም በጾም ከሐሰት ምስክሮች ድናለች። ጾም ዕድሜን ያረዝማል። ለዚህ ምሳሌ ርዕሰ ባህታውያን አባታችን አባ አቡነ ገብረ መንፈስ ቅዱስን ምሳሌ ማድረግ ይቻላል። 562 ዘመን በጾም ነው የኖሩት እሳቸው። በጾም ምስጢር ይገለጻል። አይሁድ 46ቱ የብሉይ መጽሐፍ በጠፉባቸው ጊዜ ዕዝራ ሱቱኤል አዝኖ 40 ቀን ጾመ። በዚህም የተነሳ ታላቁ መልአክ ቅዱስ ዑራኤል መጥቶ ጽዋ ልቦና አጠጥቶታል። በጾም ኃጢአት ይሰረያል። ለዚህም ደግሞ ምሳሌ አሁንም የነነዌ ሰዎች ናቸው። በጾም ልመናችን ይፈጸማል። ለዚህ ደግሞ ምሳሌ የእስራኤል ሰዎች በመጾም ልመናቸውን እግዚአብሔር ተቀብሏቸዋል። የሰው ልጅ ባይጾም ምን ሊሆን ይችላል? ሰው ካልጾመ ለብዙ ኃጢአት ይጋለጣል። ለዚህም ደግሞ ማሳያችን አዳም አትብላ የተባለውን ዕፀ በለስ መብላቱ ነው። በነገራችን ላይ ሁላችንም ማወቅ ያለብን ለመጀመሪያ ጊዜ ለሰው ልጆች የታዘዝነው ትእዛዝ ጾም ነው። አምላካችን እግዚአብሔር አዳምና ሔዋንን ይህንን ዕፀ በለስ አትብሉ ሲላቸው ተከልከሉ፣ ጹሙ ማለቱ ነው። እነርሱ ግን አትብሉ የተባሉትን ስለበሉ ከገነት ወጥተዋል። ስለዚህ አለመጾም ያስጎዳል። በመብል ምክንያትም ኃጢአት ወደ ሕይወታችን ገብቷልና። ሌሎቹን ያልጠቀስናቸውና ያላነሳናቸውን ነጥቦች በቀጣዩ ቪዲዮ የምናያቸው ይሆናል። ወዳጄ ሆይ፣ የአብይ ጾም ይቺ ሙሉዋ ቀን ልዩ የሆነ ክስተት አለባት። በዚህ በአብይ ጾም አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳን ነውን? ወይስ ፈርቶ የሚክደውን ቅዱስ ጴጥሮስን? በዚህ የአብይ ጾም ውስጥ የአንተ ጸባይ የትኛውን ሰው ይመስላል? ጌታን አስረው እያዳፉ የወሰዱት ነህን ነው ወይስ በሐሰት ከሚመሰክሩት ወገን ነህ? ወይንስ ያለ ጥፋቱ አስረው ከሚያንገላቱት ወገን ነህ? ያለ ሕግ አግባብ በግፍ የፈረዱበት ውስጥ ነህን ነው ወይስ ገዢዎችን ለማስደሰት ሲሉ በጥፊ ከሚመቱት ወገን ነህ? እንደ ጲላጦስ አይነት ዳኛ ትሆንን? ንጹሕ መሆኑን እያወቅህ ገርፈኸው ይሆን? ከሆነ ንጹሕ ነኝ ብለህ እንደ ጲላጦስ እጅህን ብትታጠብም አጥፍተሃል። ይሰቀል ሲባል አብረው ከሚጮሁት ወገን ነህን? በዚያ ክፉ ሰዓት ከሄሮድስ ጭፍሮች ጋር ስቀህበታልን? ወይስ ከገሊላ ሴቶች ጋር አልቅሰህለታል? ወዳጄ ሆይ፣ በዕለተ ዓርብ ከነበሩት አንተ ማንን ትመስላለህ? የቀኙ ወንበዴ ነህ ወይንስ የግራው? ከሰደቡት ጋር ነህ ወይስ ከእናቱ ጋር ነህ? እንደ ዮሐንስ ወልደ ነጎድጓድ እስከ እግረ መስቀል ተከትለኸዋል ወይስ እንደ ሌሎቹ ሐዋርያት ጥለኸው ሸሽተሃል? የምታውቃቸውን የሌሎችን ሰዎች ጸባይ እያመጣህ እገሌ ግን እሱን ይመስላል ለማለት አትሞክር። እባክህ ራስህን ብቻ ፈልገው። የእግዚአብሔር ቃል መስታወት ነው። በመስታወት ደግሞ የራስ እንጂ የሌላ ሰው መልክ አይታይበትም። እስኪ የዚህን ዓመት አብይ ጾም በደንብ ተጠቀምበትና እንደፊት መስታወት ራስህን እይበት። አምጽኡ ዕጣነ ከመ አምላክ ውእቱ ወርቀ እስመ ንጉሥ ውእቱ ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ። አምላክ ነውና ዕጣን አመጡለት፣ ንጉሥ ነውና ወርቅ አመጡለት። ስለ እኛ በፈቃዱ ለሚሞተው የሞቱ መታሰቢያም ከርቤን አመጡለት የተባለው መድኃኔዓለም ኢየሱስ ክርስቶስ ይህንን 40 ጾም ምሳሌ አድርጎ እሱ ጾሞ ለእኛ አስረክቦናል። ስለዚህ እኛም ጾምን እንጹም፣ እርስ በርሳችን እንዋደድ፣ ባልንጀራችንን እንውደድ። መድኃኔዓለም ኢየሱስ ክርስቶስ ጾሙን የፍቅር፣ የአንድነት፣ የበረከት አድርጎ በሰላም አስጀምሮ በሰላም ያስፈጽመን። አሜን። ይቆየን።
ለወንድማችን እንግዲህ ቃለ ሕይወት ያሰማልን። ስለ አብይ ጾም ሁዳዴ በጣም ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። እኔም ብዙ ነገሮችን ተምሬበታለሁ። ለምን የሁዳዴ ጾም እንደሚባል ሁሉ መልስ አግኝታችኋል ብዬ አስባለሁኝ። እና ለማንኛውም በዚህ ጾም ውስጥ በረከትን እንድናገኝ ሁላችንም ቢሆን ያው ከወለዱ ወይ ካልታመሙ በስተቀር ይባላልና መጾም መቻል አለብን። በተለይ ደግሞ ወጣቶች፣ ምክንያቱም በጾም የሚገኘውን ጥቅም ሁላችሁም ሰምታችኋል ብዬ አስባለሁ። እና ይህንን ጾም እንድንጾም እግዚአብሔር አምላክ በሰላም አስጀምሮ በሰላም እንዲያስፈጽመን ፍቃዱ ይሁን እላለሁኝ። ሁላችንም ይህንን ጾም እንጹም ከዛሬ ጀምረን። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃዎች እስከማገኛችሁ ቸር እንቆይ።
አቤቱ ማረን